ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እና ያው በጋብቻ ዙሪያ እስላም እንግዲህ የራሱ የሆነ የተሟላ ስርዓት ኒዛም ያለው መሆኑን ነው እያሳየን ያለው። ይሄንን ማወቅ አለብን። እንደ እንስሳ ዝም ብለን መጨማለቅ አይገባምና አላህ Subhanahu Wa Ta'ala እነዚህ ነገሮች እንደቀላል አያያቸውም። የሚበጀውን የሚሆነውን ነው የምነግራችሁ፣ ከዚህ ውጭ ብትሆኑ ወዮላችሁ እያለ ነው። فإن أتينا بفاحشة فعليهن نصف ما على المحصنات። ባሪያዎች ጋብቻ ተተፈጸመላቸው በኋላ እንደገና በብልግና ቢያዙ ያኔ ይቀጣሉ። መቀጫው ግን ከነፃዎቹ ከጨዋዎቹ ግማሽ ይሆንላቸዋል አለ። ذلك لمن خشي العنة منكم። ግን መጀመሪያ አቅም ጨዋ ለማግባት አቻህን ለማግባት አቅም ከሌለ ወደ ባሪያ መሄድ ትችላለህ ያልኩት ያው ችግር ለማቃለል ያህል ነው። በእናንተ መካከል ያው ዝም ብዬ መቀመጥ ላጤውኝ መቀመጥ አልችልም፣ ስሜቴን መቆጣጠር አልችልም፣ ወደ ዚና ሄዳለሁ የሚል ስጋት ላጠቃው ሰው ነው የተፈቀደው ይላል። አለበለዚያ እኔ ችግሬን እችላለሁ አላህ እስከሚያስችለኝ ድረስ ካለ እኔም የምመርጥላችሁ ባቻችሁ ጋብቻ ማድረጋችሁ ነው፣ ወደ ባሪያ መሄዱን ትታችሁ ይላል። ሊመን ኸሸ العنة منكم አልመሸቀተ ሚንኩም፣ ከናንተ ችግርን ለፈራ ሰው ነው። ምክንያቱም አንድ ሰው ጨዋ ነው፣ አቻውን ጨዋ ለማግባት ሲፈልግ ጣጣውን አይችልም፣ አቅም የለውም። ያን ነገር አቅም ከሌለው ደግሞ ሸህዋውንም መቆጣጠር አይችልም። ምን ይሆናል አማራጩ? ወደ ዚና መሄድ ይሆናል ማለት ነው። ወደ ዚና ከምትሄድብኝ ባሪያ አግባ አላህ Subhanahu Wa Ta'ala። ዚና ከባድ ነውና ባሪያ የችግር የዶሩራ ፍቃድ ነው የሰጠኋችሁ። አለበለዚያ እኔ ራሴን እቆጣጠራለሁኝ ባሪያ ማግባት አልፈልግም ካልክ እኔም የምመርጠው ይሄን ነው ይላል አላህ Subhanahu Wa Ta'ala። አታግቡት አላቻችሁ። ለምን ባሪያዎች በባሪያ ህግ በሚከድበት ጊዜ ማግባቱ ይፈቀዳል። ግን ያ የሷ ባለቤት ጌታዋ ፈቅዶ ተዳራት እሷ የምትወልድለት ልጆች ባሪያ ነው የሚሆኑ፣ የባሪያው ልጆች ስለሆነ የንብረቱ ልጆች ይሆናሉ። አንተ ጨዋ ነህ አባትየው። ስለዚህ አንተ ለጊዜው ለችግሬ ብለህ አገባህ። ነገ ግን ልጅ ሲወልድ የባሪያ ልጆች ናቸውና ያንተ ልጆች ኑቶሎ የኔ አገልጋዮች ናቸው ብሎ ሊወስዳቸው ነው ማለት ነው። ያ ነገር አንደኛ ክብርህን ይነካል ማለት ነው። ልጅ አልባ ትሆናለህ ማለት ነው። ስለዚህ ይሄ ነገር እንዳይመጣባችሁ ችግራችሁን የምትችሉ ከሆነ መጀመሪያውኑ አላህ እስከሚረዳችሁ ድረስ ሶብር ብታረጉ ይመረጣል። ችግሩ ግን አማራጩ የማይቻል ሆኖ ዚና ላይ በቀጥታ ተምትወድቅ ደግሞ ያው ከዚና ይሻላል ብዬ ነው እንጂ የፈቀድኩት፣ አለበለዚያ የሚመረጠው በዛው በአቻችሁ መሄዳችሁ ነው ይላል። ወአን ተስቢሩ ኸይሩን ለኩም። ስለዚህ ሸህዋችሁን እንደምንም ተቋቁማችሁ ብትታገሱ ለእናንተ የተመረጠ ነው፣ ክብራችሁንም ይጠብቃል፣ ልጆቻችሁንም ሌላ እንዳይወስድባችሁ ያደርጋል ማለት ነው። ወላሁ ገፉሩ ረሂም። አላህ በምትችሉት ያህል ጥንቃቄ ካደረጋችሁ ከዛ በተረፈ ድክመት ካጋጠማችሁ ምህረተ ሰፊና ሩህሩህ ነውና ይቅር ይላችኋል። ግን በእንዝላልነት ዝም ብላችሁ ወደ ሐራም ብትሄዱ ያኔ ከባድ ይሆናል ውጤቱ በማለት ያስጠነቅቃል። يريد الله ليبين لكم እና አላህ Subhanahu Wa Ta'ala በጋብቻ ዙሪያ የተለያዩ ችግሮቻቸውን ግምት ውስጥ በማስገባት እንዴት እንደመጠቀም እንዳለባችሁ በዚህ መልክ መናገሩና ማስተማሩ ለምንድን ነው? يريد الله ليبين لكم ለእናንተ የሚበጃችሁን ለዲናችሁም ለዱንያችሁም የሚጠቅማችሁን ሊገልጥላችሁ ስለሚሻ ነው። ሰተላይ እንዳትወድቁ ማለት ነው። ወየህዲየኩም ሱነነ الذين من قبلكم ከእናንተ በፊት የነበሩትን የሌላ ኡመቶችም ሱና ሊመራችሁ ነው። ኒካህ የሚባል ነገር በሁሉም ነብዮች አለ፣ በሁሉም ኡመቶች ያለ ነገር ነው። የአላህ ዲን ሆኖ ኒካህ የሌለበት ዲን የለም። ስለዚህ የሰው ልጆች ከእንስሳት ከነፍሳት የሚለዩት በኒካህ ነው። እና እናንተ ብቻ ሳትሆኑ በወትሮ እነ ሙሳ እነ ዒሳ እነ ኢብራሂም እነ ኑህ ታላላቁ ነብዮች ሁሉ ይዘውት የመጡት ሸሪዓ በሙሉ ኒካህን ያስተምራል ማለት ነው። ያንን የወትሮ የቢጤዎቻችሁንና የመሰል አማኞችን ባህልና ልማድም እግር መንገዱን ሊያስተዋውቃችሁ ነው። በእናንተ የተጀመረ አይደለምና እናንተም የሚበጃችሁን እንደገና ደግሞ የጥንት ሙስሊሞች ሁሉ ሲሰሩበት የቆዩትን ልምድና ባህል ሊያወራርሳችሁ ፈልጎ ነው ይሄን የሚነግራችሁ ይላል ማለት ነው። ወቱባ አለይኩም በተቻላችሁ ያህል ጥንቃቄ ካደረጋችሁ በኋላ ግን ታቅም በላይ አንዳንድ ጊዜ ጥቅቅን ስህተት ቢያጋጥማችሁ ያን ደግሞ ይቅር ብሎ ሊያልፋችሁ ነው የሚሻው ሁን ብላችሁ እስካልተዳፈራችሁ ድረስ። ወላሁ አሊሙን ሐኪም አላህ ለእናንተ የሚበጀውን ሁሉ አዋቂ እንዲሁም ደግሞ በድንጋጌና በስርዓቱ ጥበበኛ የሆነ ጌታ ነውና በአጋጣሚ አይደለም የሚነግራችሁ ነገር፣ አማራጭ የሌለው መሆን ያለበት ጥበብ የተሞላበትን ስርዓት ነው አላህ የዘረጋላችሁና በዚህ መልክ ነው ህይወታችሁን መምራት ያለባችሁ ይለናል ማለት። ወላሁ ይሪዱ አን የቱባ አለይኩም፣ አላህ ሁሉ ጊዜ በእናንተ ላይ አንዳንድ ጊዜ ነገሮች ጠበቅ ሲሉ ወደ ማሻሻያ መመለስን ይመርጣል። ያው አንድ ነገር የጠበቀውን ብትወድም ብትጠላም ይሄ ነው ሌላ አማራጭ የለም ብሎ አይዘጋህም። ከበድ ባለ ቁጥር አማራጮችን ይሰጣል። አሁንም አቅም ለማግባት አቅም የሌለው ሰው ባሪያን ማግባት ይፈቀድለታል ማለቱ አማራጭ ችግር ለማቃለያ የሰጠው እድል ነው ማለት ነው። ወይሪዱ الذين يتبعون الشهوات ان تميلوا ميلا عظيما፣ እነዚያ ደግሞ የግላዊ ስሜታቸውን የሚከታተሉና የሚያሳድዱት ባለጌዎች እናንተ ሙስሊሞች እንደነሱ ልቅ ሆናችሁ ከባድ የሆነን ማጋደል እንድታጋድሉ ነው የሚሹና የሚያደቧችሁ ይላል ማለት ነው። አዳኡል ኢስላም ሙናፊቆችም የሆኑ ካፊሮችም ሙሽሪኮችም ላዲንዮችም ሺዑዮችም በአጠቃላይ ኒካህ እንዳይኖር ነው የሚፈልጉት ማለት ነው። ጸረ ኒካህ ናቸው ተሙስሊም ውጭ ያሉ ሁሉ ኃይሎች። ስለዚህ እነዛ ለራሳቸው ባለጌዎች ስለሆኑ ይሄ ነገር በብልግና እንዳይታይ የዓለም ባህል እንዲሆን ይፈልጋሉ ማለት ነው። እነሱ በሁሉ ነገር አለቃ መሆን ይፈልጋሉ። ስለዚህ ሙስሊሞች በትዳር የተከበሩ ከሆኑ፣ ቤተሰባቸው ንጹህ ከሆነ፣ ምንም ቅልቅል የሌለበት ከሆነ በዚህ ተበልጣችኋል እንዳይባሉ እናንተንም የብልግና አባል ሊያረጓችሁ ይፈልጋሉ። ለዚህ ነው በስልጣኔ ስም የተለያየ መልክ ሰብአዊ መብት ምናምን ከፈለገች ከወደደች ምናለ ከተስማሙ አስገድዶ አይሁን እንጂ የሚሉት ዝሙትን ማበረታታት ነው የነሱ ስራ። ለምን እነሱ ሁልጊዜ በማንኛውም መልኩ ሌላ ሰው እንዲበልጣቸውና የተሻለ መብት እንዲኖረው አይፈልጉም ለሌላ ሰው። እና እናንተ ሳታውቁት በየዋህነት የነሱ ሰለባ ተንኮል ሰለባ እንዳትሆኑ ይላል አላህ Subhanahu Wa Ta'ala። ወይሪዱ الذين يتبعون الشهوات፣ እነሱ ሴትን ያከበሩ ይመስላሉ። ተላልጣ ክንፏ የተነጨች ሴት ዶሮ መስላ የምትሄደው በየሻሪዑ አፏን አቅልጣ፣ ይሄ ነው የተሰጣት መብት። ይሄ ግን መብት አይደለም፣ የሴት ልጅን ክብር ማዋረድ ነው። ማንም የፈለገ ሰው እንደ በለድያ ሽንት ቤት ኃላፊ ሁሉ የሚሸናበት በሩ የማይዘጋ እንደዛ ነው ያደረጓት። ግን የሴት ልጅ ተከብራ ከባለቤቷ ከቤተሰቧ ተለምና ተውባ ተሸልማ የምትሄድ መሆኗ ተዚህ የበለጠ ክብር አለ ወይስ አርቃንሽን ሰውነትሽን እያስማማሽ በየሻሪው ሂጂና ምናልባት የሚፈልግሽ ከተገኘ ተብሎ ቆዳው እንደተገፈፈ በግ ራቁቷን የምትሄደው ናት ክብር ያላት? ከዛ ደግሞ አልፎ የተለያየ ሸሪካ የተለያየ ሱቅ የተባለ ሁሉ ማንኛውም የእቃ ማዋደጃ የሴት ፎቶ ነው አይደለም እንዴ? ይሄ ነው ክብሩ ለሴት ልጅ። ውብ ቆንጆ የሆነ ሴት ተመርጣ ሰራተኛ ራሱ የምትቀጠረው በመልኳ ነው። ለምን ሰው ደንበኛ እንድትስብ ማለት ነው፣ ባለጌዎች እንዲመጡ። ይሄ ነው የሰው ልጅ መብት የሚባለው። አላህ ይሄን ደባ በግልጽ አስቀመጠው ማለት ነው። ወይሪዱ الذين يتبعون الشهوات ان تميلوا ميلا عظيما፣ ለራሳቸው ተዘፍቀዋል፣ ተጨማልቀዋል። ግን እኛ ብቻ ለምን ባለጌ እንባላለን? ምክንያቱም አዲዱ ይዕረፉ ቢዲድ እንደሚባለው አንድ ነገር ተቃራኒ ሲኖረው ነው መጥፎና መልካም የሚመዛዘነው። ሁሉም ሰው ባለጌ ከሆነ ብልግና መሆኑ ይቀራል፣ ያ ነገር ወደ ባህልነት ይለወጣል ማለት ነው። ስለዚህ በመሰለል አረብ ምን ይባላል? ወደት الزانيات አንተዝኒ النساء كلهن ይላል። አንዲት ሸርሙጣ የሆነች ሴት የሀገሩ ሴት ሁሉ ሸርሙጣ እንዲሆን ትመኛለች ይላል። ለምን እሷ እንደ ባለጌ እንዳትታይ? ሁሉም ሰው ጓደኛ ካገኘች በቃ እሷ አይብ ተሰተረ ማለት ነው። አሁንም የዓለም ስልጡኖች ነን የሚሉት የዛች ሴት ባህሪ ነው ይዘው የሚጓዙት ማለት ነው። እኛን የሴት ልጆችን አከበርን እያለ ውሸት በየመክተቡ በየጉርፋው ቤት ውስጥ የሚመለስ ድረስ እሱ ማብረጃ ወደ ክፍል ይዞ ለመግባት እንዲመቸው ነው ቆንጃ ቆንጆ ሴቶችን አንድ ተላልጣ እንድትቀጠር ነው። አንድ ጎረምሳ ወንድ ቢመጣ አይቀጥራትም። የሱ የሚፈልጋትን ሴት ፈልጎ እዛ ያረጋታል። ተላላኪ ጸሐፊ ስክርተር ትባላለች። ግን ስክርተር ብቻ አይደለችም፣ ሌላ خدمة አላት ማለት ነው። ይህን ያደርጋሉ። የእናንተንም ልጆች እንደዛ ተምረው ምን ብለው ደረጃ ደረሱ የተባሉት የነሱ መገልገያ ናቸው። ይህንን ልታውቁና ልትነቁ ይገባል ይላል አላህ Subhanahu Wa Ta'ala። ወይሪዱ الذين يتبعون الشهوات፣ እነዛ ጊዜያዊ ስሜታቸውን በሽታቸውን ማብረጃ ማረግ የሚፈልጉ ሰዎች ለራሳቸው መባለጉ ሳይበቃቸው እናንተም የብልግናው አካል እንድትሆኑና ትዳራችሁን እየተዋችሁ ወደዚህኛው ዓለም እንድትቀላቀሉ ያደቧችኋል። ይሄንን ወቁ። ይሄ ካረጋችሁ ደግሞ ለጀሃነም ሲሳይ ነው የምትሆኑት ይላል ማለት ነው። አንተሚሉ መይለን ዐዚማ ከእስላም ንጹህ ከሆነው ከእስላማዊ ስርዓት በጣም ከባድ የሆነ ማጋደል እንድታጋድሉ መስመር ለቃችሁ እንድትሄዱና ልቅ እንድትሆኑ ነው የሚፈልጉት። ያ ከሆነ ያው የእናንተንም ልጆች እናንተንም ሴቶች እንደሌላው ሊጠቀሙባቸው እናንተም ደግሞ ንጹህ እንዳትባሉና የራሳችሁ የሆነ ክብርና ባህል እንዳይኖራችሁ ነው የሚያደቧችሁ። ይሄንን እወቁ ይላል። يريد الله ان يخفف عنكم። ይሄን ሲባል ደግሞ ታቅም በላይ የሆነ ችግር ሲመጣ እናንተን ማስጨነቅም አይፈልግም። ለዛ ነው ባሪያም ቢሆን አግብተህ ኒካህ አስረህ በስርዓቱ ተጠቀም ያልኩህ ማለት ነው። ማቃለል በሚፈልግበት ጊዜ አቃልልላችኋለሁኝ፣ ግን እኔ ከሰጠሁት ማሻሻያ ውጭ ዝም ብለህ ነጽነት የሚባለው ከጌታ ነው ነፃ የምትወጣው። ከጌታ ህግ ነፃ ወጥተህ የት ነው የምትሄደው? ጀሃነም ነው የምትሄደው ማለት ነው። የምን ነጽነት? እና አዩ ኸፊፈ አንኩም ጌታችሁ ሁልጊዜ ተሱ የበለጠ ለእናንተ ሐሳቢና ሩህሩህ የለምና አስተያየት በሚያስፈልግና ማቅለል በሚፈለግበት ጊዜ እኔ አቀልላችኋለሁ። እኔ መቅለል የማይገባበት ቦታ ላይ ደግሞ ጠጠር ካደረግኩኝ ከኔ ፍቃድ መውጣቱ አደጋ ነው እንጂ ነጽነት አይደለም ይላል ማለት ነው። ወኹሊቀ الانسان ضعيفا ሰው ሲባል ደካማ ሆኖ ነው የተፈጠረው ይላል። እኔ አውቃለሁኝ ከነሱ ይልቁንስ ሰው ሲባል ፊሸን ኒሳ ማለት ነው። የተቃራኒ ጾታ አንዱ ከሌላው ራሱን መከላከሉ በጣም ደካማ ነው። ቆራጥ፣ ጠንካራ፣ ኮስታራ የተባለው ሰው ሁሉ ሴት ላይ በሚደርስበት ጊዜ ይረታል በቀላሉ ማለት ነው። ሴትም ወንድ በምታይ ጊዜ እንደዛው በቀላሉ ትረታለች። ዲነኛ ናት፣ አላህን ትፈራለች ምናምን ትባላለች። አንድ ቀን ቀን አልሆነ ቦታ ከወደቀች በቀላሉ ትቸነፋለች ማለት ነው። ወንድም እንደዚሁ ነው። ሁልጊዜ ያው በወጣትነት ስሜት በተለይ በሚሆንበት ጊዜ የፈለገው ዲነኛ ጠንካራ ቢባል ስሜቱ ያሸንፈውና ሊረታና ለስተት ሊጋለጥ ይችላል። ያ ከሚሆን ባሪያም ቢሆን አግብተህ ራስክን አስተካክል ያልኩ ለዛ ነው። ከዛ አልፎ ግን ዝም ብሎ ልቅነትን እከተላለሁኝ ካልክ ያው ከሰይጣናት ጋር አብራለሁ እንደማለት ነው። ምርጫው የራስህ ነው ይላል አላህ Subhanahu Wa Ta'ala። ያ አዩሃ الذين آمنوا እናንተ በእኔ በጌታችሁ ያመናችሁና መልእክተኛዬን የተከተላችሁት ሆይ ይላል። ላ ተእኩሉ አምዋለኩም በይነኩም ቢልባጢል። ሁለገብ ነው እስላም እንግዲህ በተለያየ በአንድ ዘርፍ ብቻ አይደለም። አሁን ደግሞ ስለ ኢኮኖሚ መጣ ማለት ነው። እስላም በአንድ ነገር ብቻ ሶላት ሰገድክ ሙስሊም ሆንክ ማለት አይደለም። በሁሉም ነገር በጌታ ፍቃድ ራስክን ማስገዛት ማለት ነው እስላም ማለት። ስለዚህ በጋብቻ ዙሪያ ያሉትን ስህተቶች እንዴት እንደምታቋቋማቸው ሲነግርህ ከቆየ በኋላ ማንን ማግባት እንዳለብህ እንደሌለብህ ታስረገጠልህ በኋላ እንደገና ወደ ኢኮኖሚው ዘርፍ መጣ ማለት ነው። እና በዚህ በኩል እንግዲህ አንድ ነገር የጌታን ትእዛዝ አከብራለሁ ስትል በሌላ በኩል ከጣስከው ዙሮ ዙሮ ያው ታጥቦ ጭቃ ነው ማለት ነው። ሙስሊም ተሆንክ ادخلوا في السلم كافة ጥቅልል ብላችሁ ግቡ፣ በጌታ ፍቃድ እመራለሁ በፈለገው መልክ በህይወት ዘርፌ ሁሉ ጌታ ያለኝ እከተላለሁ ታልክ ነው ሙስሊምነት ዘላቂ የሚሆነው። አለበለዚያ ጀምረህ የምታቆም ከሆንክ የቁንጥል እስላም አያዋጣም ነው። እና ያ አዩሃ الذين آمنوا እናንተ አማኞች ሆይ لا تأكلوا أموالكم بينكم بالباطل ገንዘቦቻችሁንም በከንቱ መንገድ ህጋዊ ባልሆነ መንገድ መብላት አይፈቀድላችሁም። ገንዘብ ማለት በአጠቃላይ ኢኮኖሚ የህብረተሰብ ንብረት ነው፣ የጋራ ንብረት ነው። አንዳንዱ እንግዲህ ከፍ ያለ ድርሻ ይኖረዋል፣ አንዳንዱ መካከለኛ፣ አንዳንዱ ዝቅተኛ ሊሆን ይችላል። ግን በማህበረሰብ ውስጥ የሚገኝ ገንዘብ የህዝብ ገንዘብ ነው በአጠቃላይ በቀጥታም ሆነ በእጃዙር ታገኘዋለህ። ስለዚህ ገንዘቦቻችሁን ሙዓመላ ስታደርጉ ህጋዊ በሆነ አላህ በፈቀደውና በወደደው መንገድ እንጂ ዝም ብላችሁ በተጉደፈደፈና ወይም ህገወጥ በሆነ መንገድ መብላት አይፈቀድላችሁም። ይሄንን እወቁ ይላል ጠቅላላ በሆነ መልኩ ማለት ነው። ስለዚህ በዚህ አገላለጥ ላ ተእኩሉ አምዋለኩም ቢልባጢል በከንቱ በህጋዊ መንገድ በህገወጥ መንገድ የሚለው ሁሉን ነገር ያካትታል ማለት ነው። ሌብነትን በግንባር ቀደምነት ያስገባል። በባጢል ነውና አንተ ሰው ለፍቶ ደክሞ ያፈራውን ገንዘብ ሞጥለፈ ስትወስድ በባጢል ነው የወሰድከው ማለት ነው። ማጭበርበርን፣ ማታለልን፣ ጉቦን፣ ሪባን ሁሉን ነገር እዚህ ያስገባል። ሙሐረማት الاسلام የተባለ ኢኮኖሚ ነገሮች እዚህ ውስጥ ገባ አንድ ቃል ውስጥ ቢልባጢል እና አታለህ የተበላሸውን፣ ጊዜ ያለፈበትን፣ የተቀደደውን፣ ያመለውን ሸፋፍነህ ወይም ደግሞ የታርጌቱን ቀይረህ የአንዱን ሀገር ሸቀጥ ውድ የሆነውን የሌላው ውሸቱ ላይ ለጥፈህ የምታረገው ሁሉ ይልባጢል የሚለው ውስጥ ይገባል ማለት ነው። ይህም በአጠቃላይ በኢኮኖሚ ዘርፍ ላይ ስትሰማሩ ንጹህ በሆነ መልኩ አላህ Subhanahu Wa Ta'ala በፈቀደውና በወደደው መልኩ ትክክለኛ በሆነ ኢላ አንተ ኩነ ቲጃረተን አንተ ራዲን ይልሃል። በንግድ መልክ እና ተዋዳችሁ ሸጭና ገቢ ገዢው ተስማምተው አይቶ አገላብጦ ያመነበትን ነገር ማንም ሰው ተጽዕኖ ሳያረግበት ያዋጣኛል ያለውን ይገዛል፣ ያዋጣኛል ያለውን ይሸጣል። በዛ መልክ ንጹህ በሆነ መልኩ እንጂ ደላልሶና ሸፋፍኖ አታሎና አጭበርብሮ የሚሰሩ ነገሮች ሁሉ ባጢል የሚለው ውስጥ ይገባሉ። እና ገንዘቦቻችሁን በከንቱ መንገድ እንዳትበሉ በመካከላችሁ ይላል ማለት ነው። አንተ ራዲ ሚንኩም ከናንተ በሆነ ሙሉ መፋቅ መዋደድ። ለዚህ ብሎ ኺያር አልመጅሊስ የሚባል አለ በኢስላም። እና አንድ ሰው እኔ ይሄንን ኪታብ እሸጣለሁኝ አልኩኝ፣ አንተ እገዛለሁ፣ ምን ያህል? ይሄን ያህል ሸጥኩልህ፣ 10 ሪያል ሸጥኩልህ። ተሸጥኩልህ በኋላ ቶሎ ብድግ ብዬ መሄድ እንኳን የለብኝም፣ ትነድም እንደሆነ አስበህ ትንሽ መቆየት አለብኝ። ተቸኮልኩ ደግሞ ልሄድ ነው ጨረስ ትለዋለህ። ምክንያቱም አንዳንድ ሰው ጥሩ ዋጋ ሲያገኝ ቶሎ ይሸጥና ቶሎ ልክ እንደተጠራ ሹልክ ብሎ ይሄዳል። ዞር ስትል የለም፣ ለምን መልስልኝ እንዳይለው ማለት ነው። ይህች እንኳን ባጢል ናት አሉ ረሱል አለይሂ ሰላቱ ወሰላም። ለምን ሌብነት ነው እንደ ወዶ ፈቅዶ አንተም ወደ ፈቅደ ተስማምታችሁ መሆን አለበት። ስለዚህ መጀመሪያ ያለሱ ፍቃድ ሾልከ ሸውደህ መሄድ የለብህም ማለት ነው። ተቸኮልክ ልሂድ ወይ ልሄድ ነው በቃ ሌላ ነገር አለ የምታዘኝ ነገር አለ ትለዋለህ ማለት ነው። የዛ ጊዜ አይ የለም ጀዛከላህ ካለ خلاص ጨርሷል ማለት ነው። ቅሬታ የለውም። አለበለዚያ ቅሬታ እያለው ገና እያብሰለሰለ ከሆነ ይሄ ሰውዬ አስቦ ሊነድምብኝ ነው ብለህ ሽልክ ማለት እንኳን አይፈቀድም ማለት ነው። ዛሬ እኛ የምንሰራውና ሸሪዓ የሚለው የትና የት ነው? ሱብሃንአላህ። እና በባጢል እንግዲህ በውሸት፣ በማጭበርበር፣ በማታለል፣ በመሸፋፈን፣ በጉቦ፣ በሪባ፣ በወለድ የመሳሰሉ ሁሉ በሙሉ እዚች ውስጥ ይገባሉና ህገ ወጥ በሆነ መንገድ ገንዘባችሁን አትብሉ። ለጊዜው እንግዲህ ብልጣብልጥ ሆነን በላን ተጠቀምን ብትሉ እሳት ነው የምትበሉት የሰው ሐቅ እስከሆነ ድረስ ነገ ጀሃነም ይጠብቅሃል በማለት ያስጠነቅቃል ማለት ነው። እና ገንዘብ መብላት የሚቻለው ምንድነው? ለምሳሌ አንተ ኩነ ቲጃረተን አንተ ራዲን፣ ሁለታቸውም ሙሉ በሙሉ በፍቃደኝነት ተስማምተው ያዋጣኛል ብለው ተዋደው ያደረጉት ግብይት ከሆነ በዛ መልክ መብላት ይቻላል። ጥሩ ትርፍ ብታተርፍም ችግር የለውም ግልጽ እስከሆንክ ድረስ ማለት ነው። ወላ ተቅቱሉ አንፉሰኩም፣ እንደገና ደግሞ ወደ ወንጀል ነክ ጉዳዮች ተሻገረ ማለት ነው። ገንዘቦቻችሁን በህገወጥ መንገድ መብላት እንደማይፈቀድላችሁ ነፍሶቻችሁንም በሆነ ባልሆነ ምክንያት መግደልም እንደማይፈቀድ ይወቁና ተጠንቀቁ ይላል። ነፍስን መግደል ይሄ ከባድ ወንጀል ከሚባሉት በዋነኝነት ከሚጠቀሱት አንዱ ነው ማለት ነው። ተሽርክ ቀጥሎ ነው የሚመጣው። ነብዩ አለይሂ ሰላቱ ወሰላም በብዙ ሐዲስ መጀመሪያ አንቱ ሽርከ ቢላህ ካሉ በኋላ ወተቅቱለ ነፍስ التي حرم الله ነው የሚሉት። እና ነፍስ ግድያ ማለት በእጃዙር ሽርክ ጋር ይገናኛል። የሽርክ አካል ነው፣ ባላ ነው ማለት ይችላል። መንትያው ነው። ለምን ሽርክ የምታደርገው አላህን Subhanahu Wa Ta'ala ስትገዛ ለአላህ የምታደርገውን ዒባዳ ለሌሎች ቀንሰህ አካፍለህ መስጠት ማለት ነው። ሰው ስትገድል ደግሞ የአላህን ፍቃድ በተቃራኒው ነው እንትን የምትለው ማለት ነው። የአላህ የከለከለውን ነገር አንተ ስትደፍር ይሄን ሰውዬ አላህ ነው የፈጠረው አይደለም? አንተ ግን በሆነ ምክንያት ቅራኔ ተፈጥሮ በምትገለው ጊዜ ይሄ ሰውዬ መኖር የለበትም አላህ እንዲኖር ቢያደርገው እኔ አልፈቅድም ብለህ አላህ ጋር ፉክክር ገጠምክ ማለት ነው። አላህ ይኑር ይላል፣ አንተ መሞት አለበት ትላለህ። ይሄ ሽርክ አይደለም እንዴ? አላህ ጋር ተወዳዳሪ ተቀናቃኝ ሆንክ ማለት ነው። እሱ የሰውዬ እንዲኖር እፈልጋለሁ ብሎ ነው የፈጠረው፣ የፈለገውን ያህል ያኖረው ነው። አንተ ግን የሰውዬ መኖር አይፈቀድለትም ስትል የአላህ ተቃራኒ ነው። እንዳውም ተዛኛው የከፋ ነው። ያኛው ኢባዳ ነው እኮ ያከፋፈልከው፣ ለዚህም ለዚህም ሰጠህ። ይሄኛው ግን አክስ ነው ጭራሹን ማለት ነው። እንዴት የኔ ጥላት ይኖራል መሬት ላይ አንተ ብትልም እኔ አልፈቅድም ብለህ ራስህን ከአላህ በላይ አድርገህ ነው ሰው የምትገለው ማለት ነው። ስለዚህ ነፍሶቻችሁን አትግደሉ ይላል። ነፍሶቻችሁን አትግደሉ ማለት ሁለት አይነት ትርጉም ይኖረዋል። አንደኛ እስበርሳችሁ አትጋደሉ ማለት ነው።
የሰው ልጆች በመሰረቱ የአንድ ሰው ዘር ናቸው፣ የአደምና የሐዋ ዘር ናቸው። ስለዚህ ወንድምህን ወገንህን መግደል እኮ ራስህን እንደመግደል ነው። እንዴት በወገንህ ላይ ጨክነህ እጅህን ትሰነዝራለህ ለማለት ነው። ሁለተኛ በቀጥታ ነፍስህን አትግደል የሚለውንም ያካትታል ማለት ነው። አንዳንድ ሰው የተለያዩ ምክንያቶች ብስጭት ሲያጋጥመው ተስፋ ሲቆርጥ ራሱን የሚሰቅል አይደለም፣ ጥይት የሚጠጣል አይደለም፣ መርዝም የሚጠጣል አይደለም፣ ያምንም ያካትታል ማለት ነው። ለምንድነው አንተ አላህ እንድትኖር ብሎ ነው የፈጠረህ? አንተ ለምንድነው በራስህ ላይ እርምጃ የምትወስደው? ጨካኝ ለምን ትሆናለህ? ለራሱ ያላዘነ ደግሞ ለሌላ አያዝንም። ራሱን መግደል የሚገድል ሰው ሌላን ሰው ተመግደል የበለጠ እጥፍ ነው ወንጀሉ። ለምን ሌሎች ሰዎች ሌላ ሰው የሚገሉት ጥላታቸውን የሚገሉት እነሱ ደስተኛ ሆነው ሊኖሩ ነው። አንተ ግን ራስህን የምትገለው ማንን ለማስደሰት ነው? ሸይጣንን ነው የምታስደስተው ምናልባት ካለ። ስለዚህ አንዳንድ ሰው ራሴን መግደል መብቴ ነው የሚመስለው ሰው አለ። ምን አለ መኖር ካልፈለኩኝ ራሴን ብገድል እንደ ወንጀል የማይቆጥሩ ሰዎች አሉ። ላ ሌላን ሰው ተመግደል የበለጠ ነው ወንጀሉ ማለት ነው። መጀመሪያ ነፍስህ ያንተ ሚልክህ ንብረትህ አይደለችም። አላህ ነው የሰጠህ እንጂ አንተ አይደለህም። እንዴት ልትገላት ይፈቀድልሃል? ጌታ የመደበላትን እድሜ ሲጨርስ ይወስዳታል እሱ ራሱ እንዳመጣት። አንተ ግን ጣልቃ ገብተህ ጌታ የፈጠራትን ነፍስ ተገደልክ፣ የራስክም ነፍስ ቢሆን ተሌላ ነፍስ በበለጠ ያስጠይቅሃል ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ነፍሶቻችሁን አትግደሉ በሚለው አገላለጡ ምን ያመለክተናል? ሁላችንም አሁን ብንጠየቅ ላንተ ማን ነው የሚያስብልህ ከማንም የበለጠ ማን ነው የሚያስብልህ ቢባል እኔ ራሴ ለራሴ የማስበው ነው የምትለው። ውሸት። አላህ ነው ላንተ የሚያስበው ካንተ የበለጠ ለይ ብሎ በዚህ ነጥብ ላይ አረጋገጠብህ። አንተ ነፍስህን ለመግደል ወስነህ ነበር፣ አላህ ግን እባክህ አትግደል ነፍስህን እያለ ላንተ ነፍስ ጥብቅና ቆሞ ይከላከላል። ማን ነው ያዘነው? አሁን ነፍሴን መግደል አለብኝ የሚለው ሰውዬ ነው ለነፍሱ አዛኙ ወይስ አትግደል የሚለው ነው? አላህ አርሐሙ ራሂሚን መሆኑን በዚህ ያረጋግጥልሃል። ነፍሶቻችሁንም አትግደሉ፣ ይሄ ለመግደል የሚጋብዛችሁ ያበሳጫችሁ ያናደዳችሁ ተስፋ ያስቆረጣችሁ ነገር ነገ ሊያልፍ ይችላል እኮ ለምን ይላል አላህ Subhanahu Wa Ta'ala። ትንሽ ሶብር ብታደርግ እኮ ያ ነገር ነገ ሊወገድ የሚችል ነገር ነው። በጊዜያዊ ችግር ነው ሰዎች ሁሉ ጊዜ ራሳቸውን የሚገሉት። አንድ ነገር ይበሳጫሉ፣ ወይ ገንዘብ ይወድምባቸዋል፣ ወይ ቤተሰብ ትልልባቸዋል፣ ወይ ጤንነታቸው አደጋ ላይ ይወድቃል። እንደዚህ ኩኝ ተዋርጄ ከምኖር በቃ ይቅርብኝ ይልና እርምጃ ይወስዳል። ለምን በአላህ ረህማ ተስፋ ትቆርጣለህ? ገንዘብ ከወደመ ሚሊዮን ይሄድ ነገ አላህ ሊሰጥ አይችልም? ብትቆይ ልታፈራው ትችላለህ መልሰህ። ቤተሰብ ልጆች 3 4 ልጅ በአንድ ቀን በአደጋ ሊያልቅ ይችላል። ነገ ልትወልድ ትችላለህ፣ ትተካዋለህ። ምንድነው ችግሩ? ራስክን ለምንድነው የምትገለው ይልሃል አላህ Subhanahu Wa Ta'ala። አርሐሙ ራሂም መሆኑን በዚህ ያሳይሃል ማለት ነው። ሌሎችን መግደል የሚለው ያው ግልጽ ነው። ሌሎችን መግደል ራሱ ስግብግብነት ነው፣ ራስ ወዳድነት ነው። አንተ ዓለም ለኔ ብቻ ትሁን እንደማለት ነው። አንተን የሚቃወም ሰው ሁሉ መገደል ካለበት ብቻህን ነው የምትቀረው ማለት ነው። ለዚህ ብሎ ነው አላህ Subhanahu Wa Ta'ala መን ቀተለ ነፍሰን ቢገይሪ ነፍሲን ፈከአነማ ቀተለ الناس جميعا ይልሃል። አንዲት ነፍስ ራሷ ነፍስ ሳትገድል የሚያስገድላት ወንጀል ሳትሰራ ንጹህ የሆነችን ነፍስ መግደል ማለት አንተ የገደልከው በአንተ ስሌት አንድ ሰው ነው፣ ግን በእጃዙር ዓለምን እንዳወደምክ ይቆጠራል ይልሃል። ለምን የሰው ልጅ ስብዕና የሚባለው ነገር ክብሩ ጁዝኡን ላይ የተጀዘ የማይገነጣጠል ነገር ነው። የአንድን ግለሰብ መብት ገፈፍክ ማለት የሰው ልጆችን ክብር በሙሉ ደፈርክ ማለት ነው። ስለዚህ አቅም ቢኖርህ በአጋጣሚ ነገም አንዱ ቢጣላ ተነገም ወዳ አቅም የፈቀደውን ሁሉ ለመጨረስ ዝግጁ ነህ። ለዚህ ብሎ ገዳይ ሰው በሆነ ባልሆነ ምክንያት ሁሉ ጊዜ ነው የሚጨፈጭፈው። ለምሳሌ አምባገነን ባለስርዓት ስርዓቶች ያላቸው ባለስልጣናት እድሜ ልካቸው ነው የሚገሉት፣ መላይኖችን አላፎችን ነው የሚገሉት። ለምን አቅማቸው ያልፈቀደውን የተረፈው ይቀራል እንጂ እነሱ አዝነው የሚተውት ነገር የለም። ተራ ሽፍታ እንኳን አንድ ጊዜ ተቤቱ ወጥቶ አፈንግጦ ተማህበረሰቡ ሲወጣ ያገኘውን ሁሉ ነው በየመንገዱ የሚገለው እና ደም ያሰከረው ይባላል። እሱ አካባቢ እንዳትሄዱ ይባላል። ለምን ልማዱ ስለሆነ እንደሱ ሆኖበታል። ወንጀል መሆኑ ቀርቷል በሱ ስሌት ማለት ነው። ስለዚህ ነፍስ መግደል ማለት አንድ ሰው መግደል ዓለምን በሙሉ የዓለምን ህብረተሰብ እንደመረሸን ይቆጠራል ይላል አላህ። ሰብአዊ መብት ከዚህ የበለጠ እንግዲህ የት ነው ያለው? እንደዚህ ይላሉ ዛሬ የኛ ሱልጣኖች በአሁኑ ጊዜ ያሉት መላይኖች እየሞቱ ለነሱ መስለሃ ነው የሚከራከሩት ያሉት፣ ተምንም አይቆጠሩም። አላህ ግን በእስላም የሚባለው አንድ ሰው መግደል ፈከአነማ ቀተለ الناس جميعا ምስራቁም ምዕራቡም ጥቁሩም ነጩም በሙሉ የሰው ልጆችን እንደፈጀ ይቆጠራል። ከዚህ በላይ ማን ነው ሊያውጅ የሚችለው? እና ያላግባብ አላህ በፈቀደውና በወደደው መንገድ ካልሆነ በስተቀር የሰው ልጅ ክብር እንደ እስላም አድርጎ ማንም ሊያወጅና የደነገገ ሊኖር አይችልም ማለት ነው። إن الله كان بكم رحيما አለ። አላህ በእናንተ በጣም አዛኝ ነው። ምንም እናንተ ክፉና አጥፊዎች ብትሆኑም ጨክኛ አልጨክንባችሁምና በሆነ ባልሆነ ማንም ጉልበተኛ እየተነሳ እንዲጨፈጭፋችሁ አልፈቅድም። ስለዚህ ነፍስህንም ሆነ ሌሎችን መግደል የለብህም። አላህ በሰው ልጆች ላይ ሩህሩህ ነውና መከባበር አለባችሁ። በሆነ ባልሆነ አትጨፋጨፉ። ይሄንን ካደረጋችሁ ግን እኔ ጋራ ትጣሉና ለጀሃነም ትጋለጣላችሁ በማለት ያስጠነቅቃል። ወመን يفعل ذلك እንግዲህ ማንም ሰው ያላግባብ ማንንም መግደል የለበትም እያልኩኝ እና አንተ ግን ተነስተ በማናለብኝነት ይሄን ወንጀል የምትሰራ ብትሆን ይላል፣ ዑድዋንን በሌሎች ላይ ድንበር አልፈህ እኔ ጉልበት አለኝ ብለህ ዝም ብለህ ዘለህ ሌሎችን ልታጠቃ ብትፈልግ፣ ወዙልመን በደል ልትፈጽምባቸው ብትሻለ ጊዜው ባለህ ገንዘብና ጉልበት ፈሰውፈ ኑስሊሂ ናራ እንዲህ አይነቱን ጥጋበኛ ለጊዜው እንኳን የፈለገውን ቢያደርግ እኛ ደግሞ ለጀሃነም ውስጥ እንደምንማግደው የተረጋገጠ ጉዳይ ነው ይላል። እና ናረን ዐዚማ በጣም ከባድ የሆነች ሲኦል ውስጥ እንጨምረዋለን፣ ነፍሰ ገዳዮችን እንደቀላል አላልፋቸውም ይላል አላህ Subhanahu Wa Ta'ala። ወካነ ذلك على الله يسيرا እነዚህን እንግዲህ ህዝብ የጸረ ህዝብ የሆኑ ጨፍጫፊዎችና ግፈኞች አላህ ማጅራታቸውን አንቆ ጀሃነም ውስጥ መወርወር እንደሱ በጣም ቀላል ነው። ይሄ ነገር በችላታ የሚታለፍ እንዳይመስላችሁ ሲል ያስጠነቅቃል። هذا وصلى الله وسلم على النبي وإلى اللقاء والسلام عليكم.